ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ዒድ ሙባረክ፣ ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል። ይህ በአልፋሩቅ መድረሳ ተማሪዎች ተዘጋጅቶ የሚቀርብላችሁ የዒድ ልዩ የሆነ የዒድ ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ፕሮግራሞችን አዘጋጅተንላችኋል። የመጀመሪያው ፕሮግራማችን ቁርአን ነው። እንዲሁም የተለያዩ አረብኛና አማርኛ ግጥሞችን ይዘን መጥተናል። እስከ ፕሮግራማችን መጨረሻ ድረስ እንድትከታተሉን ስንል በአክብሮት እንገልጻለን።
የመጀመሪያው ፕሮግራማችን የሚሆነው እንዲሁም ፕሮግራማችንን አላህ በረካ እንዲያደርግልን በአላህ ቃል እንከፍተዋለን። የአላህ ቃሉን የሚያነብልን ተማሪ አብደልሐፊዝ ሰዒድ ይሆናል። ተከታትለን እንመለስ።
أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. فإن استكبروا فالذين عند ربك يسبحون له بالليل والنهار وهم لا يسأمون.
የአላህን ቃል ያነበበልንን ተማሪ በአላህ ስም እያመሰገንን ወደ ቀጣይ ፕሮግራማችን እንሸጋገራለን። ቀጣይ ፕሮግራማችን የሚሆነው በተማሪ መሐመድ አሚን የሚቀርብልን ግጥም ሲሆን ይህ ግጥም ከረመዳን በኋላ ምን አይነት ሁኔታ ላይ መሆን እንዳለብን፣ የኢድ ቀንስ እንዴት ማሳለፍ አለብን የሚለውን ተማሪ መሐመድ አሚን ኑረዲን በግጥም መልክ ያቀርብልናል። እሱን ተከታትለን እንመለስ።
السلام عليكم ورحمة الله وبركاته። تقبل الله منا ومنكم صالح الأعمال። ይኸው ጊዜ ሄደ፣ ይኸው ጊዜ ሄደ፣ አንድ እንደተባለው 30ም ነጎደ። መጥቶልን ነበረ ያ የረሕመት ወር የሚታፈስበት ምንዳና አጅር። መጥቶልን ነበረ ያ የረሕመት ወር ለተጠቀመበት ወንጀልን የሚያስምር። ረመዳንን ጾሞ ፈጥኑን ያወጣ ሰው አጅሩን ሳያጓድል በጣም አርጓፈሰው። ታላቅ ቀን ይገኛል ለጠበቀው ከምር አላህ ለወፈቀው ለይለተል ቀድር ዱዓውን ተቀብሎ ደረበለት አጅር። ይህ ነው አንዱ ጥቅም የጾም ታላቅነት ከወራቶች በላይ ታላቅ የሚሆንበት። ይኸው ቀኑ ሄዶ ኢዱ ላይ ደርሰናል። አንዳንድ ነገሮችን ስለ ኢድ እንበል። ኢዱን አሳልፉ በደንብ አድርጋችሁ ነብዩ እንዳዘዙት በሱና ሆናችሁ በአደብ በስርዓት ለሰላት ስትወጡ መንገዱን ቀያይሩ ስትሄዱ ስትመጡ። ሁላችሁም ውጡ አሉ ረሱላችን፣ ወንዱንም ሴቱንም ደግሞም ልጆቻችን። ኡዝር ያላቸው ሴቶች ሰላት ይተውና ዱዓ ይቀበሉ ፈቀቅ ይበሉና። ኢድ አሰጋገዱን እኔ ባልነግራችሁ ኢማሙን በማየት ትሰግዱታላችሁ። ረመዳን ሲወጣ ሙስሊሞችም ጠፉ፣ አላህንም ትተው በሸይጣን ከነፉ። ረመዳን አምላኪ እንዳንሆን ያ ጀማ፣ አላህን እናምልክ እስከ የውመል ቂያማ። ከዚህ በኋላ ላለው አደራ ምላችሁ የሸይጣን መናኸሪያ እንዳንሆን ባካችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ስለ ዒድ በተለያየ መልኩ እንዲሁም ዒድ ላይ ምን ማድረግ እንዳለብን እና ከዒድ በኋላ በዒባዳ ላይ መጽናት እንዳለብን መሐመድ አሚን ኑረዲን በግጥም መልክ አስታውሶናል። ቀጣዩ ፕሮግራማችን ደግሞ የሚሆነው ያው ዒድ ላይ ከቤተሰቦቻችን ጋር እንዲሁም ከጓደኞቻችን ጋር የተለያዩ ጨዋታዎች እናደርጋለን። በአልፋሩቅ መድረሳ ተማሪዎች ደግሞ የተዘጋጀ ጨዋታ አለ። ጨዋታውን ተከታትለን እንመለሳለን። ቢስሚላህ ራህማን ራሂም። የአሁኑ ፕሮግራም ደግሞ የጨዋታ ጊዜ ነው። ጨዋታውን ደግሞ የሚደረገው በእነዚህ አፉፎች ነው። እነዚህ አፉፎ ውስጥ ሶስት አፉፋዎች ውስጥ የ10 ብር የብር ኖት አለ። እነዚህን ረግጠው ብሩን ያገኘ ሰው ያሸንፋል ማለት ነው። ተማሪዎቹን አንድ ሁለት ሶስት ስል ወደ መጫወቻው ቦታ ይመጣሉ ማለት ነው። አንድ ሁለት ሶስት። በእግራችሁ አፈንዱ። በእግራችሁ አንደኛ አንደኛ። አላሁ አክበር። በእግራችሁ አፈንዱ። አላሁ አክበር። ብሩን ያገኘ ሰው ነው የሚያሸንፈው። ብሩን ያገኘ ሰው። ሁላችሁም የራሳችሁን ብር ያዙ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እሺ፣ አሁን ብሩን የያዛችሁ ተማሪዎች እዚህ ጋር ትቆማላችሁ። አሁን ብሩን ያገኙልን ተማሪዎች ሁዘይፋ ኢብራሂም እንዲሁም አብድልመሊክ ኢብራሂም እና ሙኒብ አብደላህ ብሩን ወደ ላይ ያደርጉልናል። እስኪ አላሁ አክበር።
ውድ ተመልካቾቻችን ባቀረብንላችሁ የልጆች ጨዋታ እንደተዝናናችሁ ተስፋ እያደረግን ቀጣዩ ፕሮግራማችን የሚሆነው በአልፋሩቅ መድረሳ ከሚሰጡ የአደብ ትምህርቶች መካከል መንዙመቱል አሕሰነል አኽላቅ በመባል የሚታወቀውን ግጥም የሚያነቡልን ተማሪዎች ሱሌይማን ሳቢር፣ አሕመድ ጀማል፣ ዛኪር ከድር ይሆናሉ። ተከታትለን እንመለስ።
السلام عليكم ورحمة الله وبركاته. عيد مبارك، تقبل الله منا ومنكم صالح الأعمال. بسم الله الرحمن الرحيم. الحمد لله الذي قد وحبا عباده المقربين الأدبا، ثم الصلاة بالسلام تلتقي على نبينا عزيم خلقي، وبعدها كأحسن الأخلاق يرقى بها صاحبها المراقي.
وذا أنات وحياء وفق، وكن أمينا وتواضع واصدق، تحل بالعدل وبالإحسان والعفو والوفاء والإتقان، سن اللسان واحفظ الجوارح، أحب كل مسلم كن ناصحا.
تقبل النصح من الثقات، وكن محافظا على الصلاة، ووقتك اشغله بالانتفاع، والمال فاحفظه عن الضياع، بهمة تعلم المفيدة، وطالع الكتب تنل المزيدة.
واحترم الكتاب والمعلمة، وأكرمن ما استطعت علمه، أقبل وأنصتن للمحدث، وقدم الأكبر في التحدث، بالخير فانطقا وإلا فاصمت، وقبل نقل خبر تثبت.
وقدما صلاة الاستخارة إذا هممت ثم الاستشارة، وأتبع الخطأ بالاعتذار، وأتبع الذنب بالاستغفار. أفشي السلام صاحب الأخيار، لا تؤذي إنسانا أخص الجار.
وراعي أدب بيوت الناس كغض طرف وكالاستئناس، وأكرم الضيف وكن مبتسما، انصر أخاك آثرا مسلما، عن كل ما يسوء كن عفيفا، حافظ على الصحة كن نظيفا.
حافظ على الأذكار في الصباح وفي المساء تحظى بالفلاح. إذا عطست فاحمدن الله وشمتا من حمد الإله. على اليمين طاهرا باكرا، وكن لأذكار المنام ذاكرا.
مما يليق باليمين السم في أول ثم أحمد في الخاتم. أحمده جل مصلي على نبينا يا رب نزم فاقبلا. مما يليق باليمين السم في أول أحمد
في الختم
أحمده جوال مصلي على نبينا يا رب نزم فاقبلا.
አሁን የቀረበልን ግጥም ደግሞ የወጣት ተምሳሌት የሆኑት እንዲሁም ስለ ፊቅህ ትምህርት በተለያዩ መገናኛ ብዙሃን መረጃዎች የሚያቀርቡልን ወጣቱ ዓሊም ሼክ ዓሚር በህጀት ይባላሉ። እንዲሁም ስለ ኪታቡ ደግሞ ማሜ ትንሽ ውስጡ ስለምን እንደሚዳስስ ትንሽ አብራራልና ወደ ቀጣዩ ፕሮግራማችን ምን እንደሆነ በዛው ለተመልካቾቻችን አሳውቅልን።
ሼክ አሚር በህጀት በኪታባቸው ላይ በጣም ብዙ አይነት አኽላቆችን ጠቅሰውልናል። እንዲሁም ደግሞ መጀመሪያ ሲጀምሩ فأولا راعي مع الله الأدب፣ መጀመሪያ ከአላህ ሱብሓነሁ ወተዓላ ጋር ያላችሁን አኽላቅ አስተካክሉ ይላሉ። እንዴት ነው? بترك الإثم وبفعل ما وجب፣ አላህ ሱብሓነሁ ወተዓላ ያዘዘውን በመታዘዝ እንዲሁም የከለከለውን ደግሞ በመከልከል ከአላህ ጋር ያለውን አኽላቅ አስተካክሉ ብለው ይመክሩናል። እንዲሁም ወደ ግጥማቸው መሀል አካባቢ ደግሞ ከወላጆች ጋር ሊኖረን የሚገባ የስነ ምግባር አይነት ይጠቅሱልናል። እንዲሁም ወደ መጨረሻ አካባቢ በግጥማቸው ላይ የተለያዩ እስላም የሚያዛቸውን ትእዛዞች እየጠቀሱልን በዛ እንድንታነጽ ይመክሩናል። ስለዚህ ግጥም ይህን ካልን በመቀጠልም ወንድም ሱለይማን ኢብራሂም በአልፋሩቅ መድረሳ ከሚሰጡ ደርሶች አንዱ የተጅዊድ ደርስ የሆነውን መትኑል ጀዘርያ ግጥም ያቀርብልናል። እሱን ተከታትለን እንመለስ።
السلام عليكم ورحمة الله وبركاته. مقدمة ابن الجزري. يقول راجع في رب سامعي محمد بن الجزري الشافعي: الحمد لله وصلى الله على نبيه ومصطفاه محمد وآله وصحبه ومقرئ القرآن مع محبه. وبعد، إن هذه مقدمة فيما على قارئه أن يعلمه، إذ واجب عليهم محتم قبل الشروع أولا أن يعلموا مخارج الحروف والصفات ليلفظوا بأفصح اللغات. محرر التجويد والمواقف وما الذي رسم في المصاحف من كل مقطوع وموصول بها وتاء أنثى لم تكن تكتب بها.
አሁን የቀረበልን ግጥም የተጅዊድ ግጥም ነው። ማሜ እንዳለው የቀረበልን ግጥም ደግሞ በማን እንደተጻፈ እንዲሁም በተማሪ መሐመድ አሕመድ እና በተማሪ ሱለይማን ኢብራሂም በማን እንደተጻፈና ሙሉ ታሪካቸውን እንዲሁም አወላለዳቸው በጣም አስገራሚ የሆነ ታሪክ ነው ያላቸው እና ሼኹም ስማቸው ማን ይባላል የሚለውን ሙሉ ታሪኩን ያቀርቡልናል። ተከታትለን እንመለሳለን።
السلام عليكم ورحمة الله وبركاته. تقبل الله منا ومنكم صالح الأعمال.
ውድ የነሲሃ ቲቪ ተከታታዮች፣ ዛሬ በደስታችሁ ቀን የታላቁን ሼኽ ኢማም አልጀዘሪ ታሪክ ልናካፍላችሁ ወደናል። ስማቸው አቡል ኸይር ሸምሱዲን ሙሐመድ ኢብን ሙሐመድ ኢብን ሙሐመድ ኢብን ዓሊ ኢብን ዩሱፍ።
እንደምናውቀው እኚህ ትልቅ የተጅዊድ ዓሊም ናቸው። እንደምንረዳው ከሆነ العلماء ورثة الأنبياء والأنبياء لم يورثوا دينارا ولا درهما فمن أخذه أخذ بحظ الوافر ብሏል ነቢ ስ ሰለም። ይህ ማለት ነቢያቶች ዑለማዎች የነቢያቶች ወራሾች ናቸው። ነቢያቶች ደግሞ ምንን አላወረሱም? ብርም ሆነ ገንዘብ ለተከታዮቻቸው ምን ብርም ሆነ ገንዘብ ለነሱ አላወረሱም። ያወረሱት ምንድነው? እውቀትን ብቻ ነው።
እሷን ደግሞ አጥብቆ የያዘ በጣም ትርፋማን የሆነ ነገር እንደያዘ ነው ብለው አስረድተውናል ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። ኢማም አልጀዘሪም ነቢ ሰለላሁ ዐለይሂ ወሰለም ከነቢ ሰለላሁ ዐለይሂ ወሰለም የወረሱት ነገር ምንድን ነው? ስለ ቁርአን ያስተማሯቸውን ነገሮች ከነቢ ሰለላሁ ዐለይሂ ወሰለም ወርሰዋል። ስለዚህ ዛሬ የምንመለከተው ስለነሱ ርዕስ ይሆናል ማለት ነው። እንግዲህ ወንድሜ ስማቸውን አስታውቀናል። በመቀጠል እኔ ማስታወቃችሁ ደግሞ ኢማም አልጀዘሪ የተወለዱበት ሀገር በዲምሽቅ ሀገር ላይ ሲሆን በ751ኛው ዓመተ ሂጅሪ ላይ ነው ማለት ነው። አወላለዳቸው ደግሞ በጣም የሚያጅብ ነው። እስቲ ወንድሜ መሐመድ ስላወላለዳቸው እስቲ ትንሽ አጫውተን።
ይገርምሃል ሱሌ፣ የኢማም አልጀዘሪ አወላለድ በጣም እንዳልከው የሚገርም የሚያጅብ ነው። አባታቸው መሀን ነበሩ፣ መውለድ አይችሉም ነበር። እናም በዚሁ ዓመት በ750 ዓመተ ሂጅሪ ላይ አላህ ወፍቋቸው ሀጅ ሄዱ። ሀጅ በሄዱበት ኢማም አልጀዘሪ ዘምዘም ውሃ እንዲጠጡ ሲሉ ምን አደረጉ? አላህ ሱብሓነሁ ወተዓላ ልጅ እንዲሰጣቸው እንዲሁም ደግሞ የሚገርመው ልጅ ማግኘትን ብቻ ሳይሆን እሳቸው የጠየቁት አላህ ሱብሓነሁ ወተዓላ አላህን ብዙ ነገር ነው የጠየቁት። አላህን ከመጠየቅ አልሰሰቱም። ምን አደረጉ? አላህ ደግሞ ልጃቸውን ሳሊህ መልካም ልጅ እንዲያደርግላቸው ይህንን ነይተው የዘምዘም ውሃን ጠጥተው የሀጅን ስነ ስርዓታቸውን ፈጽመው ወደ ሀገራቸው ተመለሱ። ወደ ሀገራቸው ከተመለሱ በኋላ ምን እንደገጠማቸው እስቲ ሱሌ።
አሁን ራሱ ካልከው ነገር እንትን ካልካቸው ነገር የምንቀስመው ነገር አንደኛ የንያ ጥቅሙ ራሱ ኢነመል አዕማሉ ቢንያት የሚባለው ነገር ወኢነማ ሊኩል ምሪኢን ማ ነዋ የነየተው ነገር ነው የሚያገኘው። ይሄ ራሱ ንያ ራሱ የሚባለው ነገር ከቀዋዒድ አልኩብራ መካከል በመጀመሪያ ላይ የሚቀመጠው እሱ ነው። በመቀጠል ግን አንድ ያስታውስከኝ ነገር ምንድነው፣ ያው መሀን ነበሩ ምናምን ስትል የሆነ ጊዜ ያነበብኩት ቀልድ ናት። ምንድነው ያና ኢማም ተጠይቀው እኔ ሚስቴ መሀን ናት እና መውለድ ትችላለች ወይ አሉት። አይ እንዴት መሀን ከሆነችማስ እንዴት ትወልዳለች አሉት። እሺ አላህ ካሻ ሲላቸው እንዴ አላህ ካሻማ ሲቀርና እሷ አንተም ትወልዳለህ አሉት። በዛ እና ይሄ በጣም ነው የሚገርም ይሄ ነገራቸው። ግን ያው ወደ ርዕሳችን ስንመለስ ኢማም አልጀዘሪ አሁን ካልከው ከተናገርከው ነገር ራሱ ስለ ከንያ ጋር ግንኙነት ያለው ነገር ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ስለ ማኡ ዘምዘም ማኡ ዘምዘም ሊማ ሹሪበ ለሁ ብለዋል። የዘምዘም ውሃ ለተጠጣለት ንያ ነው ማለት ነው። ንያ ላደረክለት ነገር አንድ ሰው ንያ አድርጎ ውሃውን ከጠጣው ለዒልም ብሎ ንያውን ለዒልም አድርጎ ከጠጣው ዒልሙን ሊያገኝ ይችላል። አሁን እንዳልከው ደግሞ አባትየው ሳሊህ የሆነ ልጅ ለማግኘት ብለው ነው የጠጡት። እንግዲህ አላህ ሱብሓነሁ ወተዓላ ወፍቋቸው ኢማም አልጀዘሪን ታላቁን ዓሊም ወልደዋል ማለት ነው። በመቀጠል ግን ወደ ሀገራቸው ከተመለሱ በኋላ ምንድን ያጋጠማቸው? ረመዳን አሸረ ለዋኺር ላይ በተለይ ሊወጣ ረመዳን 5 ቀን ሲቀረው በረመዳን 25 ላይ ምንድነው ማን ተወለዱ? ታላቁ ዓሊም በተጅዊድ ላይ ታላቅ ምሁር የሆኑት ኢማም አልጀዘሪ ተወለዱ ማለት ነው። ከተራዊህ ሰላት በኋላ ነው ደግሞ የተወለዱት። በጣም ነው የሚገርመው። እስቲ የምትጨምርልን ነገር ካለ ደግሞ ጨምርልን።
ያው እንግዲህ በረመዳን 25 ከተራዊህ በኋላ ከተወለዱ በኋላ እስከ 13 ዓመታቸው ድረስ እዛ ሀገር ላይ 13 ዓመት ሙሉ ሲማሩ ነበር የቆዩት እና ልክ 13 ዓመታቸው ሲሞላ ነበር ቁርአንን ሐፈዘው የጨረሱ። ማለትም ይህ የሚያሳየው ምንድነው? ቁርአን መቅራትን እውቀት መማርን ገና በልጅ እድሜያቸው እንደጀመሩና በ13 ዓመታቸውም ለመጨረስ በቅተዋል ማለት ነው። ይህም የሚያሳየን ምንድነው? በአንድ በኩል ብዙ ወላጆች ከዚህ ታሪክ ሊማሩ ይገባል። ልጆቻቸውን ሲያድጉ በጣም ትልቅ ከሆኑ በኋላ ትምህርት ተምሮ ሲጨርስ ወይም ደግሞ ስራ ይዞ ቁርአን ይቀራል ምናምን አንዳንድ የሚል ይኖራል። እንደዛ ሳይሆን ገና በልጅነት ልጅ እያሉ እንደ ኢማም አልጀዘሪ ቁርአን ቤት መላክ፣ ወደ መስጂዶች ወደ መዳሪስ ቦታዎች ልጆቻቸውን ሊልኩ ይገባቸዋል። እናም ሱሌ እንግዲህ ኢማም አልጀዘሪ ከ13 ዓመታቸው በኋላ ምን እንደገጠማቸው የተወሰነ
አሁን ራሱ ባልከው ነገር ላይ እኔ ከሆኑ አባባ ጋር ብዙ ጊዜ በምውልበት ሰዓት ምን ይሉኛል? العلم في الصغر كالنقش على الحجر ይሉኛል። والعلم في الكبر كالنقش على الماء ይሉኛል። العلم في الصغر በህፃንነት የሚወሰድ እውቀት በምን ላይ እንደመጻፍ ነው? በድንጋይ ላይ እንደመጻፍ ነው። በድንጋይ ላይ የጻፈ ነገር ደግሞ አይጠፋም።
ከአንድ ሰው ካደገ በኋላ ግን የሚወስደው እውቀት ውሃ ላይ እንደመጻፍ ነው። ውሃ ላይ ብጽፍ ደግሞ ያው ምንም የሚቆይ ነገር ፋና አይኖረውም ማለት ነው። ለዛ ነው በልጅነት የሚወሰዱ እውቀቶች ምንድናቸው? በጣም ጠቃሚ ናቸው። ለዚህ ነው ወላጆችንም ልጆቻቸውን ቶሎ ብለው ወደ ማስገባት አለባቸው፣ ወደ መድረሳዎች ሸሪዓያዊ የሚሆን ዱንያዊ የሆነ እውቀት ላይ በደንብ ሊያበረቷቸው ይገባል ማለት ነው። ኢማም አልጀዘሪ ያው በ13 ዓመታቸው ቁርአንን ካፈዙ በኋላ በዚህ አላቆሙም። 17 ዓመታቸው ላይ ቁርአን በተለያዩ የሆኑ ሪዋዮች ወርደዋል። ቁርአን አሁን ባለው አሁን የምንቀራበት ሐፍስ አን ዓሲም ይባላል። በዚህም አላህ Subhanahu Wa Ta'ala ቁርአንን ለመቅራት የሲር አደረገው፣ አገራልን ማለት ነው። እናም ኢማም አልጀዘሪ እነዚህን ሪዋያዎች ሐፈዙ ማለት ነው በ17 ዓመታቸው። እንዲሁም ደግሞ ከተለያዩ ዓሊሞች የተለያዩ ሐዲሶችንና ፊቂሆችን መቅሰም ችለዋል ማለት ነው። እስቲ ሌላም እስቲ ያጋጠማቸው ነገር ካለ አውጋን።
ኢማም አልጀዘሪ እንዳልከን ሱሌ በ17 ዓመታቸው ደግሞ ሪዋዮችን ቀርተው ከቁራዎች ጨርሰው ነበር። 4 ዓመት ያህል ነበር የፈጀባቸው ማለት ነው። እንግዲህ ከ4 ዓመት በኋላ በ17 ዓመታቸው በዛው ዓመት ላይ ምን ገጠማቸው? በዛው ሀገር ላይ ያሉ ታላቅ ሼክ ናቸው። በጣም ታላቅ ሼክ ናቸው። እሳቸው አቡል ፊዳ ኢስማኤል ኢብን ከቲር ይባላል። ኢብን ከቲር እሳቸው ፈትዋ እንዲሰጡ በዚህ ለጋ እድሜያቸው ፈትዋ እንዲሰጡ ኢጃዛ ሰጧቸው ማለት ነው። ይሄ በጣም ትልቅ ፈድል ነው። እውቀት ላይ ብዙ ጊዜህን መስጠት፣ ብዙ መጣር እንግዲህ አላህ Subhanahu Wa Ta'ala ከሚሰጣቸው በዱንያም በአኺራ
መን ጀደ ወጀደ እንደሚባለው
መን ጀደ ወጀደ እንዳልከ ብዙ የጣረ ያገኛል። እና አላህም ራሱ يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ Subhanahu Wa Ta'ala እውቀት ያላቸውን ሰዎች ብዙ አይነት ፈድሎችን ይሰጣቸዋል። በጀነትም ቁርአን እንግዲህ የቀራ ሰው በቀራው ያህል ውጣ ከፍ በል ይባላል። እና እንግዲህ ኢማም አልጀዘሪም ገና በ17 ዓመታቸው እንዳሉ ፈትዋ መስጠት ጀምረዋል ማለት ነው። በዚሁም ከ17 ዓመታቸው በኋላ እንግዲህ ሱሌ ምን እንደገጠማቸው እስቲ የተወሰነው።
ያው ከ17 ዓመት በኋላ የሁሉን እውቀት ከያዙ በኋላ ዝም ብሎ መቀመጥ የለም። ታውቃለህ፣ ዑስማን ኢብኑ አፋን በሐዲሱ ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ኸይሩኩም መን ተዓለመ አልቁርአነ ወዐለመህ ብሏል። ወይም ኸይሩኩም መን ተዓለመ ወዐለመ፣ ተምሮ ያስተማረ ነው በላጫችሁ የሚባለው። በዚህም ኢማም አልጀዘሪ ቁጭ አላሉም። የተለያዩ የትልልቅ መሸይኾችን ቦታ በመተካት ምን አደረጉ? ለሰዎች እውቀትን አዳርሰዋል ማለት ነው።
እናም እዛ ሀገር ላይ ሽራዝ ሀገር ለ40 ዓመት ያህል ነው የኖሩት። ይህን 40 ዓመት ያሳለፉት በመቅራት ማስቀራት ነው። በተጅዊዱ ፈን ላይ በጣም በጣም ትልቅን አስተዋጽኦ አበርክተዋል። ይሄም መጨረሻ ላይ እንደምንጠቅሰው ብዙ አይነት ኪታቦችን ጽፈዋል። እናም እዛ ሀገር ላይ እንግዲህ 40 ዓመት ያህል ያሳለፉት በእውቀት ነው። ልክ 833 ዓመተ ሂጅሪ ሲሆን ረሂመሁላህ ህይወታቸው አልፈዋል ማለት ነው።
ማለት በዚህ በዱንያ ላይ ለ82 ዓመት ብቻ ነው የኖሩት ማለት ነው። ብቻ ነብዩ ሰለላሁ ዐለይሂ ወሰለም ራሱ በዚህ በዱንያ ላይ 63 ዓመት ብቻ ሰጧቸው ነው ያውላ ኡማ የተከተላቸው ማለት ነው። ነብዩላህ ኑህ ዐለይሂ ሰላም ራሱ ለ1000 ዓመት ስንት ነው? 950 ዓመት ነው ዳዋ ያደረጉት። ነገር ግን ያመነላቸው ሰው ምንድነው? ትንሽ ነው። ነብዩ ሰለላሁ ዐለይሂ ወሰለም በ63 ዓመት ብቻ ያንን ኡማ የሚያክል ትልቅ ህዝብ ከኋላቸው አስከትለው መሄዳቸው ራሱ ይሄ በጣም የአላህ Subhanahu Wa Ta'ala በእነሱ ላይ ያዋላላቸው ችሮታው ነው ማለት ነው። ኢማም አልጀዚሪ ራሱ በ82 ዓመታቸው የሁላ እውቀት የሁላ ኪታቦችን መጻፋቸው ይሄ አላህ Subhanahu Wa Ta'ala ፈድሉ ነው ማለት ነው።
ኢማም አልጀዘሪ እንዳልኩ ሀገራቸው ቤታቸው ከቤተሰቦቻቸው ጋር ቁጭ ብለው ሀገራቸው ላይ እንዲህ በምቾት ምናምን ያሳለፉት ጊዜ በጣም ትንሽ ጊዜ ነው። ከጦርነቱ በኋላ እንኳን 40 ዓመት ያህል ሌላ ሀገር ላይ ያሳለፉ። ከዛ በፊት በ13 ዓመታቸው እንዳልነው ሂፍዝ ሲጨርሱ ከዛ በኋላ ለ17 ዓመት ሚስር ሀገር ሄደው ነበር ከዲመሽቅ። እንዲሁም ደግሞ ከሀጅ ከተመለሱ በኋላ አባታቸው ሻም ሀገር ላይ ነበር ሲኖሩ የነበረው። እና ይሄ የሚያሳየው ምንድነው? ኢልም ለማግኘት በጣም በጣም ብዙ ሰብር እንደሚያስፈልግና በብዙ መጣር ያስፈልጋል። እንዲሁም እውቀት የሚገኘው እንዲህ በቀላሉ ቁጭ ተብሎ እንዲህ በቃ በምቾት ላይ አይደለም።
لا ينال العلم براحة الجسم እንደሚባለው
ኢልም
ሰውነትን ዘና አድርገህ የምታገኘው ነገር አይደለም ማለት ነው።
ኢልም ለማግኘት በጣም ብዙ መጣር ያስፈልጋል። ልክ እንደ ድሮ አይማዎቹ እንደለፉት እንደነሱ ታሪክ ላይ እንደሚጠቀሰው በጣም ብዙ መጣር ይጠበቅብናል። ኢማም አልጀዘሪ የሚያደርጉት ይሄንን ነበር። ሀገር ወደ ሀገር ሲሰደዱ ከመስጂዶች ወደ ሌሎች መስጂዶች እየሄዱ ሲቀሩ፣ ከኡስታዞች ወደ ኡስታዞች የተለያዩ እውቀቶችን በመቅሰም እሳቸው ደግሞ ተጅዊድ ላይ በጣም በጣም ትልቅ አስተዋጽኦ ቅድም እንዳወራ ነው አበርክተው ነበር ያለፉት። እንግዲህ እሱ ላይ እስቲ
ስንማርም ሆነ ስናስተምር ጅህልናን ከራሳችንና ከሌሎች ሰዎች ለማንሳት መጣር አለብን ማለት ነው። ኢማም አሕመድ ምን ይላሉ? العلم لا يعدله شيء لمن صحت نيته። ዒልም የሚስተካከለው ነገር የለም። ምኑ ለተስተካከለለት ሰው፣ ንያው ለተስተካከለለት ሰው ምንም እኩል የሚሆነው ነገር የለም። ሰዎችም ጠየቁ፣ እንዴት ነው ንያው የተስተካከለለት ሲባል ምን አይነት በምን ንያው በምን ላይ ነው ሲያውለው ነው ሲሉ أن ينوي أن يرفع الجهل عن نفسه وعن غيره ብሏል። ከራሱ ላይ መጀመሪያ ከራሱ ላይ ጅህልና ማንሳት አለበት። ከዛ በመቀጠል ደግሞ ከሰዎች ላይ ነው። ከራሱ ላይ ጃህልን ሲያነሳ ሌሎች ሰዎች ላስተማር ቢል ያው ይሄ ጃሂሉ ሙረከብ ነው የሚሆነው ማለት ነው። ስለዚህ መጀመሪያ ንያል ዒልምን ስንማረው ምን መሆን አለበት? ሰዎችን ወደ ጀነት የሚመራ ማለት ነው። ከሰዎች እና ከራሳችን ላይ ጃህልን ለማንሳት መሆን አለበት ማለት ነው።
ኢማም አልጀዘሪ ጊዜያቸውን እንግዲህ በደንብ ያሳለፉት በተጅዊዱ ፈን ላይ ነበር እና እንግዲህ በመጨረሻም የፕሮግራማችን መዝጊያ የምናደርገው እነዚህ ከጻፏቸው ኪታቦች ከተጅዊድ ኪታቦች የተወሰኑትን በመጥቀስ ነው እና እስቲ የመጀመሪያውን ኪታብ።
ለምሳሌ ከጻፏቸው መጽሐፎች መካከል ኪታብ መካከል ተቅሪቡ ነሽሪ ፊ ቅራአቲል ዐሽር የሚል አለ።
በተጨማሪ ደግሞ ጠይበተ ነሽር ፊል ቂራአቲል ዐሽር የሚል ሌላ ኪታብ አላቸው።
ሌላኛው ደግሞ ዱረቱል መዲያ ፊ ቅራአቲ ሰላሲል መርድያ የሚል ኪታብ አላቸው ማለት ነው።
ከአንዱ ኪታባቸው ደግሞ በዓለም ላይ በሀገራችን የሚታወቀው ኪታብ የነዝም ኪታብ የሆነው የጀዘሪ ኪታብ የግጥም ኪታባቸው ነው። ይሄ ኪታብ እንግዲህ በጣም ብዙ አይነት የተጅዊድ ህግጋቶችን የሚያብራራልን ኪታብ ነው። እናም በሰዓታችንም እያለቀ ስለሆነ ሱሌ የምትለው ነገር ካለ በለንና ወደ ፕሮግራማችን እንዘጋለን ማለት ነው።
በመጨረሻ ማስተላለፍ የምፈልገው ነገር የእኔም ሆነ ያንተም ሀሳብ እንዲሁም የሌሎች ኡስታዞች ሀሳብ የሆነው ምንድነው? ወላጆች ልጆቻቸውን ወደ መድረሳ በመላክ ልጆቻቸውን በዒልምና በቂራት ሊያዳብሩ ይገባል ማለት ነው። ያው ሰዓታችንም እያለቀ ስለሆነ አሁን እንሰናበታቸዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የታላቁን ዓሊም አቡልኸይር ሸምሱዲን ሙሐመድ ኢብን ሙሐመድ ኢብኑ ሙሐመድ ኢብን ዓሊ ኢብን ዩሱፍ አልጀዘሪ ታሪካቸውን እንዲሁም አስገራሚ በጣም የሆነ አስገራሚ ውልደታቸውን እንዲሁም አባታቸው መሃን ነበሩ። ያን እንዴት ተቋቁመው ሰብር አድርገው እንዲሁም አላህ ዘንድ ያላቸውን ተስፋ ሳይቆርጡ ያሳለፉትን አስገራሚ ታሪክ እንዲሁም ያዘጋጁትን የተለያዩ ኪታቦች ሪዋያ ላይ ያላቸውን ኪታቦች ዘርዝረውልናል። እነሱ ያቀረቡልንን ተማሪዎች በአላህ ስም እያመሰገንን ቀጣዩ ፕሮግራማችን ደግሞ የሚሆነው ከራሳቸው ግጥም ቅድም ከቀረበልን ግጥም ባቡ ተጅዊድ ይሆናል። በተማሪ ሰልሐዲን ከማል ይቀርብልናል። ተከታትለን እንመለስ።
من صفات لها ومستحقها والرد كل واحد لأصله واللفظ في نظيره كمثله مكملا من غير ما تكلف باللفظ في النطق بلا تعسف وليس بينه وبين تركه إلا رياضة امرئ بفكه.
ቀጣዩ ፕሮግራማችን የሚሆነው ዒድ እንደመሆኑ መጠን ትንሽ መጫወት ያስፈልጋልና ወንድማችን ትንሽ የጨዋታ አዘጋጅቶልናል። እስቲ ወንድማችን ለተመልካቾቻችን አካፍል።
ያው ዒድ እንደመሆኑ መጠን ሁሌም ጨዋታ በጨዋታ ዘና ፈታ እያለን ያው ራሳችንን ለአደጋ በማይጥል መልኩ ጨዋታ ላይ ማሳለፍ አለብን እና እኛ ያዘጋጀነው ጨዋታ ደግሞ የ250 ብር ካርድ እጄ ላይ ይገኛል። ሁላችሁም ስልካችሁን ታወጡና እኔን እየተከታተላችሁ በምነግራችሁ ቁጥር ላይ ትሞሉታላችሁ። ይህ ካርድ የሚጀምረውበት ቁጥር አለ። እስከ መጨረሻው ድረስ እንናገራለን። እስከ መጨረሻው ድረስ እንናገራለን። አሁን የካርድ ቁጥሩ ልንጀምር ነው። የመጀመሪያው ቁጥር 3 4 0 0 0 8 8 9 4 5 5 15 5 10 3። ይህ ካርድ ባለ 250 ብር ካርድ ነው እና ቁጥሮቹን ለመናገር ያክል 3 4 0 0 0 8 8 9 4 5 5103 ይሆናል ማለት ነው። እንደምትሞሉት ተስፋ እናደርጋለን። ይህ ነው መጨረሻው። እድለኛውን ባረከላሁ ፊክ እንላለን። ማሜ፣ ወደ ቀጣዩ ፕሮግራም እንሸጋገርና መዝጊያ እናድርግና እንጨርስ።
ውድ ተመልካቾቻችን፣ በቀረበላችሁ የካርድ መሙላት ፕሮግራም እንደተዝናናችሁ ተስፋ እያደረግን ወደ ቀጣይ ፕሮግራማችን እንሸጋገራለን። ቀጣይ ፕሮግራማችን የሚሆነው በአልፋሩቅ መድረሳ ተማሪዎች በሙሉ ለሙስሊሙ ማህበረሰብ የሚቀርብ ወስያ ሲሆን ይህን ወስያ ተከታትለን እንመለሳለን።
أعوذ بالله من الشيطان الرجيم. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون.
أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون.
تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون.
ووصى بها إبراهيم بنيه ويعقوب፣ ኢብራሂምና ያዕቁብ ወስያ አድርገዋሉ ለልጆቻቸው። يا بني ልጆች ሆይ፣ إن الله አላህ سبحانه وتعالى اصطفى لكم الدين ለእናንተ ሃይማኖትን መርጦላችኋል። فلا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሎ ወስያ አድርገውላቸዋል ያዕቁብም ሆነ ኢብራሂም።
أم كنتم شهداء إذ حضر يعقوب الموت፣ ያዕቁብ ዓለይሂ ሰላም ሞት በመጣው ጊዜ እናንተ በዛ ሰዓት ነበራችሁን? ያዕቆብ ዓለይሂ ሰላም إذ قال لبنيه ለልጆቹ ባላቸው ጊዜ يا بني ما تعبدون من بعدي، ما تعبدون من بعدي እኔ ከኔ ህልፈት በኋላ የምታመልኩት የምትገዙት ማን ነው? ምንን ነው የምትገዙት ብሎ ባላቸው ጊዜ እናንተ በዛ ሰዓት ተሳታፊ ነበራችሁን? قالوا ልጆቹን ብለው መለሱ፣ نعبد إلهك وإله آبائك የአንተንና የአንተን አባቶች የሆነውን ጌታ እሱን ብቻ እሱን በብቸኝነት ነው የምንገዛው።
እንዲሁም የያዕቆብ ዓለይሂ ሰላም ልጆች ምናሉ? وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون አሉ። وإله آبائك የአባቶችህንም አምላክ የሆነውን ጌታ እናመልካለን። የነማንን? የኢብራሂምን የኢስማዒልንና የኢስሐቅን አምላክ إلها واحدا አንድ አድርገው ልክ እነሱ እንዳመለኩት እኛም እሱን እናመልካለን አንድ አድርገን በተውሂድ። እዚህ ጋር ልጆቹ እንደተናገሩት አንድ አድርገን እናመልካለን። ونحن له مسلمون እኛም ለሱ ታዛዦች ነን አሉት።
تلك أمة قد خلت ይህችም ደግሞ የተወሳችው ካለፉ ህዝቦች ናቸው ማለት ነው።
لها ما كسبت ولكم ما كسبتم፣ ለእሷ የሰራችሁ አላት ለእናንተም የሰራችሁት አላችሁ። ይህ ማለት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት من بطأ به عمله لم يسرع به نسبه እንዳሉት ነው። ስራው ወደ ኋላ ያስቀረው ጎሳው ወደፊት ሊያመጣ አይችልም ብለዋል እና ከበፊት ከኛ በስተፊት የነበሩት ኡመቶች ወይም ከእናንተ በስተፊት የነበሩት ኡመቶች በሰሩት ስራ እናንተ ተወቃሽ ወይም ተወጋሽ ልትሆኑ አትችሉም። የቂያማ ቀንም ልትጠየቁ አትችሉም። ራሳችሁ በሰራችሁ ስራ ነው ማለት ነው። لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። እነሱ የሰሩት በነበሩት ስራ እናንተም ተጠያቂ አይደላችሁም። በሌላ የቁርአን አያ ምን ይላል? ولا تزر وازرة وزر أخرى፣ ማንኛይቱም ነፍስ የሌላኝ ኃጢአት ወይም ደግሞ ወንጀል ተሸካሚ አይደላችሁም ይላል።
السلام عليكم ورحمة الله وبركاته። تقبل الله منا ومنكم صالح الأعمال። እንኳን ለታላቁ ዒድ እንኳን አብሮ አደረሰን።
እንግዲህ አሁን የምናቀርብላችሁ በአልፋሩቅ መድረሳ በህፃናት ተማሪዎች የወስያ ግጥም የምናቀርብላችሁ ይሆናል ማለት ነው። በመጀመሪያ ስማቸውን እንጠይቃቸዋለን። ስም ማን ነው አንተ?
ሙኒብ አብደላህ።
ሙኒብ አብደላ። አንተ ስም ማን ነው?
ሁበይብ አብደላህ። ሁበይብ አብደላህ።
እሺ፣ ሙኒብ አብደላህ እና ሁበይብ አብደላህ ሁለቱም የያዙት ግጥሞች ይኖራሉ። እነዚህ ግጥሞች ወስያ ለኛ ለምንመለከታቸው ወስያ ናቸው። እስኪ ሙኒብ ያስክልን የወስያ ግጥም አንብብልን።
عليكم بالعلم፣ عليكم بالعلم፣ በዒልም አደራ መከታም የሚሆነው ከኩፋሮች ሴራ። የአንቢዎች ሀብት ትተውት ያለፉት አልነበረም እኮ ወርቅም ሆነ ንብረት። ለኡማዎቻቸው ኢልም ነው የተውት፣ ኢልም ነው የተውት። ዑለማዎች አውቀው ከነሱ የወረሱት ሐቁንም ተረድተው ህዝብን አስተማሩት። ይህንን ኑር ይዘው ለኡማው ቆሙለት። እኛም ዲንን አውቀን እንድንተገብረው ይህን ስናደርግ ነው ነጃህ የምንወጣው። ይህን ስናደርግ ነው ፈላህ የምንወጣው።
ማሻአላህ፣ ተክቢር። ሁበይብ፣ እስቲ አንተ ደግሞ ያዝከውን የወስያ ግጥም አቅርብልን።
عليكم بالصلاة፣ በሰላት አደራ፣ መገናኛ መስመር ከአላህ ጋር የሚያወራ፣ የአላህን የአይን ማረፊያ ሁሉን የሚያግራራ፣ ኻተመል አንቢያ የዓለምን ረህመት ከዚህ ዓለም ሲለዩ ሲሰናበቱት አደራ አደራ ሰላትን ተጠባበቁት ብለው ነበር እኮ ያኔ ያለፉት።
እንግዲህ እንዳያችኋቸው ሁለቱ ህጻናት ያቀረቡት ወስያ በጣም አሳሳቢና አንገብጋቢ የሆኑ ወስያዎች ናቸው። እንግዲህ የተቀሩትን ፕሮግራሞች ደግሞ እንድትከታተሉ እንጋብዛችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
በወስያው ፕሮግራማችን ላይ የተለያዩ ትምህርቶችን እንደቀሰማችሁ ተስፋ እያደረግን ይህ የመጨረሻ ፕሮግራማችን ሲሆን እዚህ ፕሮግራም ላይ የተዳሰሱ ብዙ ነጥቦች አሉ። በመጀመሪያ ተውሂድ ምን ማለት እንደሆነና ተውሂድ ሩቡብያ፣ ኡሉህያ እንዲሁም አስማኡ ሲፋትን በጥቂት መልኩ አብራርተውልና ተማሪዎች ይህን ደግሞ ፕሮግራም ለሁሉም ማህበረሰብ ይሁን ዘንድ አስተላልፈውልናል። ይህ ፕሮግራም ብዙ ነቢያቶች እንዲሁም ከኛ በፊት የነበሩ ህዝቦች ለህዝቦቻቸው ያቀረቡት ወስያ ነው። ከአላህ ውጪ በእውነት የሚመለክ አምላክ እንደሌለ እንዲሁም አላህ ስምና ባህሪያት እንዳሉት ይህን ነገር እንድናምንበት የተደረገ ወስያ ነው። ተማሪዎቹን አላህ ኸይር ጀዛቸውን እንዲከፍላቸው ዱዓ እያደረግን እኛ ከወዲሁ እንሰናበታለን።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዒድ ሙባረክ። ተቀበለላሁ ሚና ወሚንኩም ሳሊሕ አልአዕማል።